የተማርኩት ትልቅ ነገር ራስን መውደድ ነው። ራስን መውደድ selfish የሚለው አይነት አይደለም። ራስን መውደድ ራስን ማወቅ እና ራስን ማክበር ከሚለው፣ ራሴን ሳቅ የራሴን ብቻ ሳይሆን ታሪኬ ምንድን ነው፣ ዙሪያዬ ምንድን ነው የሚለውን ማለት ነው። በፊት ይሆናል እያልኩ የምነግራቸው ግን በኋላ ላይ ሳይሆኑ ሲቀሩ በጣም የሚያስቸግሩኝ ነገሮች ነበሩ። ከዛ ስልክ ማጥፋት ይመጣል፣ መደበቅ ይመጣል፣ ውሸት ይጀምራል። በኋላ ላይ ግን ሲገባኝ ለካ no ማለት ትልቅ ትልቅ ጉልበት አለው። በቃ ማልችለውን ነገር አልችልም፣ የማይሆነውን ነገር አይሆንም እላለሁኝ። ያኔ ታማኝ ሆንኩ። ለራሴ ታማኝ ስሆን ለሌላ ሰው ለካ ታማኝ መሆን እችላለሁኝ። በዛ መተግበር ጀመርኩት። አሁን ይሉኝታ የለሽም ይሉኛል። አዎ የለኝም። ትንሽ ልጅ አለች። እሷ ራሷ በጣም ትልቅ አስተማሪ ሆናለች። በቅርቡ በጣም የሚገርም ነገር አለችኝ። ቆንጅዬ ፓኬጅ የሆነች ቡና አስቀምጫለሁኝ እና ቀለሟ ያምራል። ከዛ እኔ እየሰራሁኝ መጣችና ልክ ስታነሳው ቁጭ አድርጊ፣ ቁጭ አድርጊ፣ ቁጭ አድርጊ አልኳት። ቁጭ አረገችና ቀስ ብለሽ ብትነግሪኝ ይሄ ነገር ያንቺ አይደለም አስቀምጪ ብትይኝ እኮ አስቀምጣለሁ። ደግሞ እኔ ልጥለው፣ አይ እንዳትዪው ብዬ ነው። ለምን እጥለዋለሁ? እኔ እኮ ልጥለው አይደለም፣ ምን እንደሆነ አውቄ ልጠይቅሽ ነው። ስለዚህ ሌላ ጊዜ አትጩሂ፣ ቀስ ብለሽ ብትነግሪኝም እሰማሻለሁ አለች። ሀ እልና ውይ ብዬ ዋጥ አረጋታለሁ እና በእያንዳንዱ ነገር ውስጥ ትምህርት እየቀሰምኩኝ እሄዳለሁ። At the end of the day super hero አይደለሁም። I'm a super human። Super human ደግሞ ይሳሳታል። Super human ደግሞ ማይችለው በጣም ብዙ ነገር አለው። እመኑኝ፣ ይቅርታ የምናረገው ለራሳችን ነው፣ በሰላም ማታ ለመተኛት። ምክንያቱም ያንን ቂም ስንይዝ ሸክም ነው፣ አላስፈላጊ ሸክም ቦታ ይይዛል። እቀበላለሁ፣ አቀብላለሁ። ከትልቅ ዝላይ ይልቅ ትንንሽ እርምጃዎች ናቸው ወሳኝ የሚሆኑት በህይወታችን። ሰው ትመርጫለሽ ይሉኛል። አዎ እመርጣለሁ። ምክንያቱም መምረጥ ያለብን የሚያጎለብተንን ሰው ነው ብዬ እኔ በግሌ አምናለሁኝ። እንዴት አመሻችሁ? እፍታ ከመሆንና እንጎቻ ከመሆን ተብዬ ተጠየቅኩኝ። እንጎቻ ልሁን አልኩኝ፣ መጨረሻ ሆንኩ። ግን አሁን ሳየው ከዚህ ሁሉ ሰው በኋላ ምን ልናገር ነው አልኩ። እንግዲህ እምለውን አብረን እንየው። መቲ ሸዋዬ ይልማ እባላለሁኝ። ሸዋዬ የእናቴ ስም ነው። በእናቴም ልጠራ የሚል አቋም አለኝ። ከ16 ዓመት በላይ ይሄንን ስም እየተጠቀምኩበት ነው። እስካሁን ህጋዊ ማድረግ አልቻልኩኝም። ጠበቆች እዚህ መሀል ካላችሁ እስቲ ባካችሁ መፍትሄ ይፈልጉልኝ። የእናቴ ስም መታወቂያዬ ላይ ፓስፖርቴ ላይ ቢኖር ደስ ይለኛል። መቲ ማነች ለምትሉ በስራ የሚዲያ ባለሙያ ነኝ። ኩዊንደም ሚዲያ የሚባል የ production company አለኝ። ኩዊንደም ያልኩት of course የሚሆነው kingdom አይሆንም መቼስ ብዬ ነው። Association of Women in Boldness ወይም የደፋር ሴቶች ማህበር የሚባል አለን። በየዕለት ኑሮዬ ለአብርሆትና ለንቃት እምተጋ ነኝ። ሁልጊዜ እንደዚህ አልነበርኩም። አንድ ወቅት ላይ ወደ 5 ዓመት አካባቢ ይሆነዋል ቺን የምታዩትን ሰው ፊት ቆማ የምትናገረዋን ደፋሯን የራሷ መተማመን ያላትን ድምፅ ያላትን መቲ አጥቻት ነበር። ብዙ ሰዎች አጠገብ የነበሩትም አጥተዋት ነበር። ድሮ የነበርኩትን መሀል ላይ በተለያዩ ውሳኔዎች የተነሳ፣ ያው ሁልጊዜ ትክክለኛ ነገር አንወስንም፣ ስህተት የሆኑ ውሳኔዎችን ወሰንኩኝና በጣም ብዙ ተጎዳሁ፣ ተሰበርኩ። በመንፈስ፣ በአካል፣ በህልም፣ በተስፋ፣ ድምፅ በማጣት፣ ብርሃን በማጣት፣ የአይን አይደለም ግን glow ብርሃን ነጸብራቄን በማጣት እና ያን ጊዜ በሁሉም አይነት መልኩ በመንፈስ፣ በስነልቦና፣ በገንዘብ፣ በሁሉ ነገር ነበረ rock bottom ወይንም አዘቅት ጋር የደረስኩት። ግን እዛ አልቆየሁም። ከአዘቅት ውስጥ ወጣሁኝ። የአዘቅት የመገፋት፣ የመጎዳት፣ የመሰበር ውበቱ መንገዱ አንድ ብቻ ነው፣ ወደ ላይ። ምክንያቱም ከዛ በታች ልትወርዱ አትችሉ። እዛ ደረጃ ላይ ደርሼ ስለነበር፣ መውረጃ አጥቼ ስለነበረ ልክ ስወስን መውጫ መንገዴ ወደ ላይ ብቻ ነበር። ራሴ ላይ ሰራሁ። መልሼ ያችን መቲ ያገኘኋት እንደውም በተሻለ መልኩ ጠንክራ፣ የበለጠ አሳቢ ሆና፣ የበለጠ ራሷን አውቃ፣ የበለጠ ወዳ ተወዳ አክብራ ተከብራ የምትኖር መቲን ሰራሁኝ። ሰራሁኝ ስላችሁ እንዴት ትሉኛላችሁ? እንግዲህ ዛሬ ከፈለኝ ይሄንን ጊዜ እንድወስድ ሲጠይቀኝ፣ በነገራችን ላይ በጣም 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 አክብሩልኝ አንዴ ይሄንን የመሰለ ነገር ስላደረገ። ሁለቴም አላሰብኩበትም፣ እሺ ነው ያልኩት። ምክንያቱም እንዲህ አይነት መድረክ ተዘጋጅቶ እኔ የሆነ ነገር የምታወሪው አለሽ ተብዬ ማነኝ እምቢ የምለው? ስለዚህ እግዚአብሔር ያክብርልኝ ስላሰብከኝ። እኔ የተማርኩትን በህይወት እስቲ ምን ተማርሽ እና እሱን ደስ ስላለሽ ነገር ሲለኝ እኔ በጣም የምወደው ነገር practical wisdom ወይንም ተግባራዊ ብልሃት ነው። በህይወቴ በጣም ብዙ ብልሃቶችን ከብዙ ቦታ አግኝቻለሁኝ። በተለይ ግን ከዛ አዘቅት ውስጥ ወጥቼ አፋፉ ላይ ቆሜ ተራራው ጫፍ ላይ እየሄድኩ ያለሁበትን ብልሃት ከየት አገኘሁኝ፣ ምን አገኘሁኝ፣ እሱን ላካፍላችሁ ነው። የመጀመሪያው ከዛ አዘቅት ውስጥ መውጣቴ መምረጤ ነው። መረጥኩ። ይሄ ቦታ የኔ አይደለም፣ እዚህ አዘቅት ውስጥ አልኖርም፣ በቃ አልቆይም ብዬ መረጥኩኝ። ግን ምርጫ አይደለም። ከምርጫ በኋላ ወሰንኩኝ። ከወሰንኩኝ በኋላ ድርጊት አከልኩበት። ከዛ ስራዬን ጀመርኩ፣ ተጋሁ። እንዳልኳችሁ የአዘቅት ጥሩ ነገሩ ወይንም የ rock bottom ጥሩ ነገሩ ወደ ላይ መሄዱ ነው። ስለዚህ አካባቢያችሁ ላይ ካለው ነገር በሙሉ፣ ካለው ሰው ጋር ተመካክራችሁ ያላችሁን ግብአት ሁሉ ተጠቅማችሁ ወይ መሰላል ወይ ገመድ ትሰራላችሁ መወጣጫ፣ አለበለዚያ የድሮ አባቶቻችን ድንጋያማ ተራሮች ላይ እንዳደረጉት እየቆረቆራችሁ ደረጃችሁን እያበጃችሁ ወደ ላይ ትወጣላችሁ። እኔም ዙሪያዬ ያሉትን ነገሮች፣ ውስጤ ያሉትን ነገሮች አድርጌ እዚህ ተገኘሁ። የመጀመሪያ ውሳኔ ይሄ work life balance የሚሉትን ነገር መስበር ነው። ለእኔ የህይወት ምንድነው ስራና ኑሮ balance አይፈጥርም ወይም አይመዛዘንም። ስትመጥኑ ስታመዛዝኑ ሳይንስ ነው። ለእኔ ህይወት ጥበብ ነው። ለእኔ ህይወት art ነው። ልክ እንደ ጨው ምግብ ስትሰሩ እንደምትጨምሩት እየቀመሳችሁ እያጣፈጣችሁ ለእያንዳንዱ ነገር እያንዳንዱን አይነት recipe እየተጠቀማችሁ ወይንም በሙዚቀኞች ቋንቋ የራሳችሁን ኖታ እየቀመራችሁ ወይንም በተሰጣችሁና በመረጣችሁት ሙዚቃ እየደነሳችሁ። በጣም የምወደው ነገር ለምን ብሎ መጠየቅ ነው። እንዴት አስከትላለሁ? ከዛስ እድል ከሰጣችሁኝ ትን እስከሚለኝ ድረስ ጥያቄ ነው ማሽጎደጉደው። በጣም ነው የምጠይቀው እና ያንን ለራሴ ነው የምጠይቀው። ለምን እላለሁኝ። ስለዚህ ለምን እዚህ ጋር ደረስኩ መጀመሪያ ጠየቅኩኝ። ከዛ በኋላ okay እዚህ ጋር ለምን እንደደረስኩኝ ምክንያቱን አወቅኩ አይደለ? እንዴት ነው ከዚህ እምወጣው? ከዛስ የሚለውን ነገር ቁጭ ብዬ እንደ መስሪያ ቤት አላማ፣ ግብ ለራሴ ያወጣሁኝ። መቼ የት መድረስ ፈልጋለሁኝ። ስለዚህ ኩባንያ ሆንኩ ማለት ነው በራሴ። ልክ ያንን ሳደርግ እሴቴ ምንድን ነው የሚለውን ወሰንኩ። በፊት የነበረኝ ነገር ነበረ፣ እሱ ላይ አከልኩበት። የኔ እሴት ወይንም value integrity ነው። ሁለመናዊ እንዴት ነው የሚተረጎመው? የተቀናጀ ምሉዕነት አላውቅም፣ ግን integrity እሴቴ ነው አልኩኝ። Vision ኤ ምንድን ነው ወይንም ራዕዬ ምንድን ነው ስል እኔ በጣም በህይወቴ ሌላ ደግሞ ልደናቀፍበት የማልፈልገው ነገር consciousness ነው ወይንም ህሊናዊ ንቃት ነው። ስለዚህ ራዕዬ ማህበረሰባችን እኔን ጨምሮ የግልና የጋራ ንቃት እንዲኖረን፣ በደመ ነፍስ የምንጋልብ ሳይሆን ወይንም መንጋ ሆነን ሳይሆን ሁላችንም በየተሰጠንበት ጸጋ በየተሰጠን መክሊት እንዴት አድርገን ያንን ኑሮ እንኖረዋለን፣ purposeful ህይወት እንዴት ይኖረናል የሚለውን ነው። ከዛ በኋላ ግቤ ምንድን ነው ስል እኔ በራሴ የህይወትን መክሊት አግኝቻለሁ። ሌሎች መክሊታቸውን እንዲያገኙ እድል መፍጠር። እኔ platform ነኝ ብዬ ነው ማምነው፣ ወይንም በራሴ medium ነኝ ብዬ ነው ማምነው። የሆነ ነገር በጣም መጠየቅ ስለምወድ፣ የጠየኩትን ያወቅኩትን ማካፈል ስለምወድ ሚዲያ ላይ የገባሁት ለዛ ነው። እቀበላለሁ፣ አቀብላለሁ። ስለዚህ ሚዲያ ውስጥ እኔ ራሴ አንድ medium ሆኜ ያገለግላለሁ እና በዛ ውስጥ የሰውን consciousness መቀስቀስ አንዱ አላማዬ ብዬ ነው የያዝኩት። ስለዚህ ያንን ለማሳካት ወሰንኩኝ። ልክ ያንን ስወስን መጀመሪያ ያደረኩት ልክ ይህን እነዚህ ሁሉ ካደረግኩኝ በኋላ ቀጥሎ ያደረግኩት ነገር ራሴን በሰዎች መክበብ ነው። በጣም የሰው ሀብት አለኝ። በጣም ከወላጆቼ ይጀምራል። ወላጆቼ በፊት የምወዳቸው የኔ ወላጆች ስለሆኑ ብቻ ይመስለኝ ነበረ። ነገር ግን ካደግኩኝ በኋላና ወደ ዓለም መጥቼ ሰው ማወቅ ከጀመርኩኝ በኋላ ወላጆቼ የእውነት ሰው፣ መሰረት ያላቸው፣ የራሳቸውን ሀቅ የሚኖሩ ሰው፣ የሰው የማይነኩ፣ ከነኩባቸው የማይመለሱ አይነት ሰዎች። የማይመለሱ ስላችሁ violent ምናምን ሆነው ሳይሆን በቃ ድንበር አስምረው የሚኖሩ፣ ከማንም በክፉ የማይደርሱ ሰዎች ናቸው። ስለዚህ ከእነሱ ነው የጀመርኩት። እነሱ ናቸው ዋልታዬ፣ ምሰሶዬ፣ መሰረቴ፣ ጣራዬ፣ ግድግዳዬ፣ ሁሉ ነገር ሆነው፣ አየሬ ሆነው እየሳብኳቸው እየጎተቱኝ ከዛ ውስጥ ያወጡኝ። ከዛ በተጨማሪ ድሮ የብዙ ሰው ጓደኛ ነበርኩኝ። አሁን በጣም የጥቂት ሰው ጓደኛ ነኝ። መርጬ እንዲሁም ተመርጬ ነው ጓደኛ የማደርገው። ሰው ትመርጫለሽ ይሉኛል። አዎ እመርጣለሁ። ምክንያቱም መምረጥ ያለብን የሚያጎለብተንን ሰው ነው ብዬ እኔ በግሌ አምናለሁኝ። ምክንያቱም ልክ ቅድም በኃይሉ እንዳለው ሶስት አይነት ሰው ያስፈልጋል። የሚያስተምረን፣ ከዛ ደግሞ የተማርነውን አብረን የምናብላላው፣ ከዛ ደግሞ የተማርነውን ደግሞ እያሳወቅን የምናሳድገው፣ mentor የምናደርገው ሰው። ስለዚህ ጊዜ በጣም ትንሽ እንደሆነ አምናለሁኝ። ብዙም ነው ትንሽም ነው comparatively። እና ስለዚህ ሰው በጣም እመርጣለሁ እና ጓደኞቼ በቃ የምፈልገውን ሳይሆን የሚያስፈልገኝን የሚነግሩኝ፣ like መንገዴን እየመሩኝ፣ ምክንያቱም አንዳንድ ጊዜ መንገድ እንስታለን እና ጆሯችሁን ይዞ የሚመልሳችሁ ሰው ያስፈልጋል። ስለዚህ እንደዛ አይነት ሰዎች ከቤተሰቦቼ ጀምሮ በእንደዛ አይነት ሰዎች ነው የተከበብኩት። ከዛ ሌላ የተማርኩት ትልቅ ነገር ራስን መውደድ ነው። ራስን መውደድ selfish የሚለው አይነት አይደለም። ራስን መውደድ ራስን ማወቅ እና ራስን ማክበር ከሚለው፣ ራሴን ሳቅ የራሴን ብቻ ሳይሆን ታሪኬ ምንድን ነው፣ ዙሪያዬ ምንድን ነው የሚለውን ማለት ነው። እና ራሴን መውደድ፣ ሌላ ደግሞ ራስን መውደድ አካላዊ፣ መንፈሳዊ፣ ስነ ልቦናዊ እና አእምሮአዊ የሆኑ ጤንነታችንን መንከባከብ ነው እና እሱን ሁሉ አደረኩኝ። ብዙዎቻችሁ ታውቁኝ እንደሆነ በጣም ወፍራም ልጅ ነበርኩኝ እና በጣም ብዙ ጊዜ ለመክሳት ብዙ እታገል ነበር። ግን የምታገለው በዘመቻ ነበረ እና ያ የአጭር ጊዜ ፍቅር ነው፣ የአጭር ጊዜ መፈለግ ነው እንጂ እውነት ራሴን ወድጄ ነው ጤናማ መሆን ፈልጌ የሚለው አይነት አልነበረም። እና አንዱ ያደረኩት ነገር ለምሳሌ እንዴት አድርጌ ራሴን ጤነኛ አድርጌ እዘልቃለሁኝ እና እሱ ራሱን የቻለ ሌላ topic ነው። ግን ዘመቻ መሆኑ ቀረና lifestyle አደረኩትና ይኸው 6 ዓመት አልፎኛል። ጥሩ ተመሳሳይ የምፈልገው የህይወት ምንድን ነው ክብደት ላይ ሆኜ በጣም ደስተኛ ሆኜ መኖር ቻልኩኝ። መማር፣ ማደግ at all times፣ በቃ መማር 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 መማር። እና ስማር ደግሞ በንባብ እማራለሁ፣ በጉዞ እማራለሁ፣ ከሰው እማራለሁ። ትንሽ ልጅ አለች፣ እሷ ራሷ በጣም ትልቅ አስተማሪ ሆናለች። በቅርቡ በጣም የሚገርም ነገር አለችኝ። ቆንጅዬ ፓኬጅ የሆነች ቡና አስቀምጫለሁኝ እና ቀለሟ ያምራል ፓኬጇ፣ እና ከዛ እኔ እየሰራሁኝ መጣችና ልክ ስታነሳው "ቁጭ አድርጊ፣ ቁጭ አድርጊ፣ ቁጭ አድርጊ" አልኳት። ቁጭ አረገችና "ቀስ ብለሽ ብትነግሪኝ ይሄ ነገር ያንቺ አይደለም፣ አስቀምጪ ብትይኝ እኮ አስቀምጣለሁ። ደግሞ እኔ ልጥለው፣ አይ እንዳትጥዪው ብዬ ነው። ለምን እጥለዋለሁ? እኔ እኮ ልጥለው አይደለም፣ ምን እንደሆነ አውቄ ልጠይቅሽ ነው። ስለዚህ ሌላ ጊዜ አትጩሂ፣ ቀስ ብለሽ ብትነግሪኝም እሰማሻለሁ" አለች። ሁልጊዜ ቱግ ቱግ ትያለሽ ይሉኛል። ግን አንዳንዴ ከማትጠብቁት ሰው ሲመጣባችሁ ትሰማላችሁ። አሁን ገና እልና ውይ ብዬ ዋጥ አረጋታለሁ እና በእያንዳንዱ ነገር ውስጥ ትምህርት እየቀሰምኩኝ እሄዳለሁ። ስለዚህ እሷም አንዱ አስተማሪ ሆናለች። ሌላ በጣም የተማርኩት ነገር በዚህ ጉዞዬ ውስጥ ይቅርታ ነው። ራስ መውደድ ይቅርታንም ይጠቀልላል። ይቅርታ የምንለው ለሰው አይደለም። እመኑኝ፣ ይቅርታ የምናረገው ለራሳችን ነው፣ በሰላም ማታ ለመተኛት። ምክንያቱም ያንን ቂም ስንይዝ ሸክም ነው፣ አላስፈላጊ ሸክም ቦታ ይይዛል። ስለዚህ format ለማድረግ የራሳችንን memory ያችን full እንዳይሆን አላግባብ በ spam አንዱ format ማድረጊያችን ይቅርታ ነው። ይቅርታ መጠየቅ እና ይቅርታ ስንጠየቅም ይቅርታን መስጠት። ከዛ በተጨማሪ ተጋላጭነት ወይም vulnerability የሚባለው ነገር፣ vulnerability አንድ ሰው ምን አስተማረኝ፣ በጣም በቢዝነስ በጣም የማከብረው ሰው ነው። ብዙ company ዎች አሉት፣ በጣም ጥሩ ይሰራል።
እና አንድ ጊዜ ለሆነ ስራ ፈለገኝ። ሬዲዮ ጣቢያ ማቋቋም እፈልጋለሁኝና እስቲ ሬዲዮ ላይ ስለሰራሽ አንቺ አብረን መስራት የምንችልበትን ነገር እናውራ ብሎ ጠራኝ። ከ partner ኦች ጋር አወራሁኝና እንደዚህ እንደዚህ በቃ ምንም ነገር ቢልሽ እችላለሁ በያለኝ። እንደዚህ እንደዚህ እችላለሁ፣ content development እችላለሁ፣ technical ነገር እችላለሁ፣ እንትን ምንድን ነው ይሄ መቀበያ ማሰራጫ እችላለሁ። ኧረ እኔ እሱን አልችልም አልኳቸው። ግድ የለሽም አንቺ እችላለሁ በይና የሚችል ሰው ማምጣታችን አይቀርም። ከዛ በቃ እችላለሁ፣ ይሄንን ነገር እኔ ወስደዋለሁ ኮንትራቱን ብዬ ሄድኩኝ። እንዴት ነሽ እንዴት ነህ አይነት ጨዋታ ከተጨዋወትን በኋላ በነገራችን ላይ መቴ አለ፣ እኔ እንዲሁ ሬዲዮ አድማጭ ነኝ፣ ሬዲዮ እወዳለሁ፣ የሬዲዮን ጉልበት አውቃለሁ። ከዛ በተጨማሪ ግን ስለ ሬዲዮ ምንም ነገር አላውቅም። እኔ መሀይም ነኝ፣ አንቺ እውቀቱ አለሽ፣ እስቲ አስተምሪኝ አለ። ልክ እሱ እዛ ጋር vulnerable ሲሆን ወይም ተጋላጭ ሲሆን እኔ እችላለሁ ያልኳቸውን ነገሮች በሙሉ ትውት አደረግኩኝና የምችለውን ስለ content፣ ስለ production፣ ስለነዛ ስለማውቃቸው ነገሮች ብቻ አወራሁት እና more ጉልበት ተሰማኝ። የበለጠ powerful ሆንኩኝ፣ ምክንያቱም ውሸት አልቀላቀልኩኝም። እና ያንን ትምህርት ከተማርኩኝ በኋላ አሁን የማልችለውን ነገር አልችልም ለማለት በጣም ቅርብ ነኝ። ምክንያቱም at the end of the day super hero አይደለሁም። I'm a super human። Super human ደግሞ ይሳሳታል። Super human ደግሞ ማይችለው በጣም ብዙ ነገር አለው። የሚያውቃትን ትንሽ ነገር ብቻ እዛ ላይ ያጎለብታል። ሌላ በጣም ደስ የሚል ነገር የተማርኩት ምንድን ነው? No፣ እምቢ፣ አይሆንም። በፊት ይሆናል እያልኩ የምነግራቸው ግን በኋላ ላይ ሳይሆኑ ሲቀሩ በጣም የሚያስቸግሩኝ ነገሮች ነበሩ። ከዛ ስልክ ማጥፋት ይመጣል፣ መደበቅ ይመጣል፣ ውሸት ይጀምራል። በኋላ ላይ ግን ሲገባኝ ለካ no ማለት ትልቅ ትልቅ ጉልበት አለው። በቃ የማልችለውን ነገር አልችልም፣ የማይሆነውን ነገር አይሆንም እላለሁኝ። ያኔ ታማኝ ሆንኩ። ለራሴ ታማኝ ስሆን ለሌላ ሰው ለካ ታማኝ መሆን እችላለሁኝ። በዛ መተግበር ጀመርኩት። አሁን ይሉኝታ የለሽም ይሉኛል። አዎ የለኝም። የማይሆነኝ ከመሰለኝ ወይንም እኔን ጎድቶ ሌላ የሚጎዳ ከመሰለኝ አሁንም ቢሆን አይሆንም ከማለት ወደኋላ አልልም። ሌላ የተማርኩት ነገር በዚህ ጉዞ ምንድን ነው? ከትልቅ ዝላይ ይልቅ ትንንሽ እርምጃዎች ናቸው ወሳኝ የሚሆኑት በህይወታችን። ለምሳሌ ጥርሳችንን በወር አንዴ ብንፍቅ ወይም በዓመት አንዴ ጥርስ ሐኪም ጋር ብንሄድ ምናልባት የተቦረቦረውን ጥርሳችንን ይነቅልልናል እንጂ የተቀረውን ጉዳቱን አይጠግንልንም። ነገር ግን በየቀኑ ጠዋትና ማታ ወይም በቀን አንዴ ጠዋት ምንፍቃት ግን ያቺ የ1 ደቂቃ የ2 ደቂቃ ስራ ለጥርሳችን በጣም ዘላቂ የሆነ ጤንነት ትሰጠናለች። Intervention የሚያስፈልግባቸው፣ ትልቅ ዝላይ የሚያስፈልግባቸው ነገሮች አሉ ወደ ጥርስ ሐኪም ጋር የምንሄድባቸው። ነገር ግን አብዛኛው የጥርሳችን ጤንነት የሚጠበቀው በእያንዳንዷ መፋቅ ነው። ስለዚህ እያንዳንዷ እርምጃ ነች ወሳኝነቷ። ልክ ስፖርት ስትሰሩ የመጀመሪያ ቀን ጡንቻ አይወጣላችሁም፣ ሁለተኛው ቀን በሳምንቱ ጡንቻ አይወጣላችሁም ወይንም አትከሱም። ነገር ግን 25 ደቂቃ 30 ደቂቃ በየቀኑ የምትሰሯት ሁለተኛው ወር ላይ የምትፈልጉት መንገድ ላይ ታስገባችኋለች። በ2 ወር አንዴ ብትሰሩት ግን ያንን ውጤት አይመጣም። 20 ሰዓት በቀን እንኳን ብትሰሩት። ከዛ ከእያንዳንዷ እርምጃ ከእያንዳንዷ ትንሽ ማሸነፍ በኋላ ራሳችሁን ሸልሙ። ራሴን በጣም ስሸልም መነቃቃት ልክ ሰው እንደሸለመኝ ነው የሚሰማኝ እና ለራሴ የሆነች ነገር አዘጋጃለሁ። ትንሽ ነገር ነው። Maybe ከጓደኞቼ ጋር ወጥቼ ኬክ መብላት ሊሆን ይችላል፣ ወይንም I don't know የምወደው በፊት ውይ ይሄ ነገር ግን እንደው ባልገዛው እያልኩኝ ያለፍኩትን ነገር የሆነች ትንሽ አሸናፊነት ደረጃ ላይ ስደርስ ለራሴ እሸልማለሁ እና እንደዛ እያደረግኩኝ በጣም ብዙ ስጦታ ለራሴ አጠራቅሜያለሁኝ። ሌላ በየቀኑ ማደርገው አንድ routine አለ። ጧት ጧት ሁልጊዜ ቀኔ ምን እንደሚመስል በግርድፉ አየዋለሁኝ፣ አስብበታለሁ፣ ፕላን አወጣለሁኝ። መጨረሻ ላይ ደግሞ ከመተኛቴ በፊት review አደርጋለሁ፣ ቀኔ ምን ይመስላል የሚለውን ግለ ሂስ አረግና የከፋኝን ለምን እንደከፋኝ አውቄ እዛው ለራሴ ይቅርታ ብዬ ሰው ከሆነ ያስከፋሁት ከቻልኩ የዛኑ ቀን፣ አለበለዚያ በጣም ከመሸብኝ ደግሞ በሚቀጥለው ጊዜ ያንን አርሜ እሄዳለሁኝና ይሄ የየቀኑ ያላሰለሰ የ2 ደቂቃ፣ ጧት ጧት ትንሽ ረዘም ይላል፣ 5 ደቂቃ ቡናዬን እስከምጠጣ ድረስ ያቺ ሰዓት የኔ ነች። በዛ አደርገዋለሁኝና ሁልጊዜ ያንን እርምጃ እራመደዋለሁኝ። ከዛ የመጨረሻው ዛሬም እዚህ የመጣሁበት ምክንያቱ ምንድን ነው? ታሪኬ የኔ አይደለም፣ ልምዱ የኔ ነው። ህይወቱን ኖሬዋለሁ። አንዴ ከኖርኩት በኋላ ግን የኔ አይደለም። ማካፈል ግዴታዬ ነው።
ምክንያቱም ይሄንን ደረጃ ላይ የደረስኩት፣ አፋፉ ላይ የወጣሁት ብቻዬን አይደለም። በጣም ብዙ ከሰው ወስጄ፣ ሰዎች ካስቀመጡት ነገር፣ መጽሐፍ ሊሆን ይችላል፣ ከቪዲዮዎች ሊሆን ይችላል፣ ከሰዎች ንግግር ሊሆን ይችላል። ከዛ ሁሉ ወስጄ ነው። ስለዚህ እኔ ታሪኬን የማካፈል ግዴታ ነው ያለብኝ። የተማርኩትን የማስተማር ግዴታ ነው ያለብኝ። እንደ ኃላፊነት የወሰድኩትም ነገር ነው። ስለዛ ነው ታሪኬን ሁልጊዜ የማካፍለው። መጨረሻ ላይ ይህንን ታሪክ በማካፈል ውስጥ ደግሞ ኃላፊነቴን ሁሌ ያስብበታለሁኝ። አውቃለሁ በጣም ትልቅ ኃላፊነት አለብኝ። አልንቀውም ያለሁበትን ቦታ። ሚዲያ ላይ ስወጣ በታሪክ አጋጣሚ በጣም ብዙ ሰዎች ሚዲያ ላይ እየወጣን ነው። በጣም ብዙ ተዘጋጅተንም ሳንዘጋጅም የወጣን ሰዎች አለን። ነገር ግን ሚዲያ አልሚ እንደሆነ ሁሉ አጥፊ ነው። የሩዋንዳ genocide የተከሰተው ሬዲዮዎች ባራገቡት cockroach ወይም በረሮች በሚለው ንግግር ነው። ሲጀመር የአገሪቷን almost 1 ሚሊዮን የሚሆን ሰው አሳጥቷል። ሬዲዮ ያጠፋው ጥፋት። የሬዲዮ power ወይም የሚዲያ power፣ የሀገሬ ሰው ሬዲዮ ስንት ሰዓት ነው ስትሉት 8 ሰዓት ይላል። እንዴ የኔ ሰዓት ግን 8 ከ5 ይላል። አይ የኔ ነው ልክ፣ እኔ ሬዲዮ ላይ ሰምቼ ነው የሞላሁት ይላል። ያን ያህል ነው ሚዲያን የሚያምነው እና ኃላፊነት እንዳለብኝ በጣም አምናለሁኝ። እና ለዚህ ሁልጊዜ ኃላፊነቴን እንድወጣ ትግሌን እንዳምንበት የሚያደርገኝ ግን አንድ ታሪክ አለኝ። እሱ ልንገራችሁና በዛው ቋጫለሁ። ሬዲዮ ላይ መስራት ስጀምር አንዱ ሙዚቃዬ፣ እንዳልኳችሁ የራሴ ሙዚቃ ለዲጄው ሰጣለሁኝ አይደለም። አንደኛው ሙዚቃዬ መጽሐፍ ነው። በመጽሐፍ ቀልድ የለም። እና የመዝናኛ ፕሮግራም እየጀመርን እኔ መጽሐፍ አስገባለሁ አልኩ። እና መጽሐፍ ማን ይፈልጋል ብለው አብሮኝ የሚሰሩት አዳከሙኝ። እንዴ አለመፈለጉን ሰተን ወይም ሳንጠይቅ ወይም ሳንሰጥ እንዴት ማወቅ እንችላለን አልኩኝ። እና በጭራሽ መጽሐፍ አሁን ማን ያነብልሻል? ስለ ኳስ አውሪ እንጂ፣ ስለ ሆሊውድ actor ኦች አውሪ እንጂ፣ ስለ እግር ኳስ ተጫዋቾች፣ ስለ famous ሰዎች አውሪ እንጂ ስለ መጽሐፍ ማንም አይሰማሽም ተባልኩኝ። ከዛም እምቢ ልባል ስል መጨረሻ ላይ የነበረችኝ veto power ነበረች። 40% የሬዲዮ ፕሮግራሙ የኔ ድርሻ ነው። በዛ 40% ውስጥ የማደርገውን ማንም አይጠይቀኝም እና የኔ ፕሮግራም ላይ መጽሐፍ ጀምራለሁኝ አልኩና ታዲያስ አዲስ ላይ መጽሐፍ መጠቆም ጀመርኩኝ። አመት አልፈጀብኝም። ኧረ ጥቂት ወር ውስጥ መጽሐፍ እኔ genuinely አንብቤያቸው የወደድኳቸው፣ ትምህርት ያገኘሁባቸውን ትንሽ summarize አደርግና አሳውቃለሁ። እና ልክ እሱን ማድረግ ስጀምር እኔ really power ኡን አላውቀውም ነበር እስከዛ ድረስ። ከዛ አንድ ጊዜ የሆነ መጽሐፍ አነበብኩኝ። If I Get to Five ይላል። እንግሊዝኛ መጽሐፍ ነው። ፕሮግራሙ አማርኛ ነው። የመጽሐፉ ውበት ግን ወይም መጽሐፍ ውስጥ ያገኘሁት ነገር በጣም ልቤን ስለነካኝ አለማካፈል አልቻልኩም። እና የጆን ሆፕኪንስ ይመስለኛል፣ የህፃናት ቀዶ ጥገና ሐኪም ነው። እሱ ሰውዬ የጻፈው መጽሐፍ ነው እና If I Get to Five ይሰኛል። አነበብኩት። እሱ ምንድን ነው የሚለው? እኔ እማክማቸው ይመስለኝ ነበር፣ ለካ ልጆቹ እኔን ነው የሚያክሙኝ ብሎ የተማራቸው የህመምተኞቹን ልጆች ታሪክ ነው የሚያወራው። እና If I Get to Five ራሱ የሚለው የ4 ዓመት ልጅ ነበረች እሱ surgery ያደረገላት እና ሁልጊዜ ምንም ነገር በቃ ተስፋ የሌላት የምትባል ልጅ 5 ዓመት ሲሞላኝ ይሄን አደርጋለሁ፣ 5 ዓመት ሲሞላኝ ይሄን አደርጋለሁ፣ 5 ዓመት ሲሞላኝ እያለች 5 ዓመት ሲሞላኝ ጫማዬን ማሰር እችላለሁ፣ 5 ዓመት ሲሞላኝ ፀጉሬን ማስያዝ እችላለሁ እያለች ትመኛለች። ሞቷ ግን በጣም ቅርብ ነው። ግን እሱን አይደለም፣ እሷ ሁልጊዜ ተስፋ ነው እና ያቺ ልጅ ተስፋ ሰጠችኝ፣ ለካ በሞት መንገድም ሆነን አይነት ነው ብሎ የጻፈው የብዙ ልጆች ታሪክ ነው የጻፈው። አነበብኩኝና ኤድና ሞል ላይ Books for All መሰለኝ የሚባል መጽሐፍት ቤት ነበረ። እዛ ነው የገዛሁት። ከዛ ልክ አንብቤ ስጨርስ ሄድኩኝና ጠየቅኩት። ከዛ አለ ስንት መጽሐፍ አለ ስለው አንድ 20 20 ምናምን መጽሐፎች አሉ አለኝ። ከዛ እሺ አልኩኝና ተመልሼ ሬዲዮ ላይ አወራሁት። ይህንን ታሪክ ተናገርኩኝ እና ለአንድ አድማጭ እሰጣለሁኝ ብዬ የሆነ ጥያቄ ጠየቅኩኝና ከዛ ያንን ለመለሰችው ልጅ ልገዛላት በስንተኛው ቀን ሲሄድ መጽሐፉ አልቋል። በአማርኛ ፕሮግራም ላይ እንግሊዝኛ መጽሐፍ ጠቁሜ 3 ቀን በኋላ፣ 2 3 ቀን በኋላ ሲሄድ መጽሐፉ አልቋል። እና በጣም ደነቀኝና ህንድ ነበር ሰውየውና "You lied to me" አልኩት። የለም ሲለኝ "You lied to me፣ ዋሽተኸኛል።" "No, I did not lie to you, ma'am" አለኝ። እንዴ You told me you had over 20 copies. Then what happened ስለው፣ "I don't know, Mom. Some girl on the radio talked about it and everybody came and they said, the radio girl said this book, give it to me. And I don't know what happened. I don't know who that girl is" አለኝ። ያን ቀን የተረዳሁትን ኃይሌ በምንም እንደማላባክነው ለራሴ ቃል ገባሁ። ኃላፊነቴን በሁሉ መልኩ በእያንዳንዷ እርምጃዬ መተግበር እንዳለብኝ to a point። ለምሳሌ መንገድ ላይ አሁን አብሮኝ የሚሰራ አንድ ልጅ ነበረ። የሆነ ነገር እንትን ያደርግና በመስኮት ይወረውራል። የሆነ ነገር ውሃ ይልጥና በመስኮትና እየተከተልኩ ለቅምና እሰበስብና ፌስታል ውስጥ ከታለሁ። አንተ ልጅ እለዋለሁኝና አሁን መጀመሪያ ልክ ሊጥላልና ውይ መቲ ያለች ብሎ ይሰበስባል፣ ይመልሰዋል። አሁን ለመደበትና ቆሻሻ መጣል ተወ እና እያንዳንዷ እርምጃዬ የሆነ ሰው የሆነ ተጽዕኖ ትፈጥራለች ብዬ ስላመንኩኝ ያንን ኃላፊነት ለራሴ ወስጃለሁኝ። ስለዛም ነው ይሄንን ጥያቄ ሲመጣልኝ ከከፈለኝ of course ኃላፊነቴ ነው ያልኩት። ታሪኬን መናገር ግዴታዬ ነው። ምክንያቱም ሌሎች ታሪካቸውን ነግረውኝ ስለሆነ የተማርኩት። እናም ደግሞ ያ ታሪኬ ሙዚቃዬ ነው ለዲጄ የምሰጠው። ስለዚህ ሙዚቃችሁን እየመረጣችሁ እናንተም በህይወት የ dance floor ላይ እንድትደንሱ ጋብዛችኋለሁ። አመሰግናለሁ።
እሺ፣ ነጮቹ ምን ይላሉ? "No one has ever become poor by giving." ማንም በመስጠት ድሃ አይሆንም። መቲ ይሄን ነው ያደረገችው። በመስጠቷ ሀብታም ሆናለች። እግዚአብሔር ሁላችሁም በሰላም ወደ ቤታችሁ ያግባችሁ። Thank you.